ምክንያቱም
በጭራሽ። ግን እዚህ ጋር አማኒ አንድ ነገር ልጨምርና ዳዊት ባነሳው ላይ አንተንም ነው የምጠይቅህ። ግን አማኒ በጣም ልምድ ያለ ሰው ነህ። ከብዙ ሰው ጋር ከነገነነገ ሀሳብ ብዙ share ያረክ ሰው ነህ። በኢትዮጵያ እግር ኳስ ላይ ብዙ ውጣ ውረዶችን አይተሃል። ተንኮሉንም ደጉ ነገሩንም አጨዋወቱንም ምኑን ታውቃለህ። ዳዊትና አንተን ነው የምጠይቃችሁ። እኔ ብዙ ሀገር አውሮፓ ሄጃለሁ፣ እንግሊዝ ሄጃለሁ ብያለሁ። ምሳሌ ሆላንድ ሄጃለሁ፣ ስዊድን ሄጃለሁ፣ አያለሁ ብያለሁ። በ manual ነው የሚንቀሳቀሱት ሌላ ሀገሮች። ዳዊት ጂኬን አድንቆ ይመጣል። በ manual ተሰርቶ ለሀገሪቱ የሚጠቅም manual አለ። Manual already የተስማሙበት የዳዊት ተቋም እስርም አካዳሚ ቢሆንም እኔ ኢትዮጵያ ቡናን B ባሰለጥን መድንን A የሚያሰለጥነውም በቃ ሁሉም አንድ አይነት manual ተሰርቶ ቢሰጥ የተሻለ ነው ብለው ሌሎ ሀገሮች ግብአቱ የዳዊት ቡድንም የእኔ B ቡድንም የቡናውም የማንም ግብአቱ ዞሮ ዞሮ ለማን ነው ግን አማን የምጠይቅህ ጥያቄ ለማን ነው?
ለሀገሪቷ ነው።
በቃ ለሀገሪቷ ብሔራዊ ቡድን ነው። That's it ነው። ይሄ ከሆነ ይሄን እግር ኳሱን እንመራዋለን የሚሉ ሰዎች manual አስጠንተው ቅድም ዳዊት ያስቀመጠው ከባድ ነገር ነው። በነገራችን ላይ በቃ እኛ physically ጥሩ አይደለንም ብሏል። ግማሹ ደግሞ ኢንቨስትመንት ይጠይቃል እግር ኳስ እያለ ነው። ትክክል፣ ያግባባኛል። ኢንቨስትመንት በደንብ ይፈልጋል እግር ኳስ፣ physically ም ይፈልጋል። አመጋገባችንስ ልክ ነው ወይ ነው። በጣም በአመጋገባችን ራሱ ተጎድተን የምንመጣበት ገባ። በዚህ ላይ ባርሴሎና ዳዊት ባለው ላይ የባርሴሎና ተጫዋቾች ሁሉም አጭሮች ናቸው በብዛት፣ በጣም physically አታይም፣ ግን በጣም strong ማጠራቸውን አትይም። ክለቡ ግን በአጨዋወት ደረጃ ያስቀመጠው አጨዋወት ነገር ስላለ select ከሌላ team የሚያደርጉትም ከራሳቸው ምርት ላይ የሚያመጡትም ለዛ አጨዋወት የሚሆነውን ሰው ስለሚያመጡ ቡድኑ ሁል ቀን በአንድ አጨዋወት እየተገነባ ብዙ ዓመት ይጓዛል ነው የምነግርህ። ተረድተኸኛል? የኢትዮጵያ ብሔራዊ ቡድን አጨዋወት አለው። ኢትዮጵያ መድን አጨዋወት አለው። ካሳይ ከወጣ በኋላ የኢትዮጵያ ቡና የቀጠለው በማን ነው? እንዴት ቀጠለ? ከሌ እንዴት ቀጠለ የሚለውንም አንድ እንድትነግረኝ። ሁለተኛ ሌላ ክለቦች ላይ አዋሳን ዘንድሮ የያዘው ሰው ሲወጣ ቀጣይ የሚመጣው ሰው ማን ነው ነው? ሲዳማን የያዘው ሰው ቀጣይ የሚመጣው ሰው ያስቀጥለዋል ወይ ነው? ክለቦች የራሳቸው መጠሪያ ያላቸው ወይ ነው? ስም አላቸው። ሲዳማ፣ አዋሳ የሚለው የአጨዋወት ስምና መጠሪያ ያላቸው ወይ? ይሄን እንድትመልሱልኝ ነው። ያ ማይሆን ከሆነ manual ተሰርቶ ማይዘረጋ ከሆነ የኢትዮጵያ ብሔራዊ ቡድን ከ variety ሁሉም ከአንተ መረጡ ከዳዊት ጂኬን የለመደ ልጅ አመጣው። ሶስት አይነት አጨዋወት አለ በእግር ኳስ። አንደኛው ball possess የምንለው ነው። ሁለተኛው dynamic የምንለው ነው። ሶስተኛው ደግሞ counter attack የምንለው ነው። በእነኚህ ውስጥ control pass ኦች ይኖራሉ አይኖሩም አይደለም። Long pass ኦች ይኖራሉ፣ short pass ኦች ይኖራሉ። ለኢትዮጵያ እግር ኳስ ግን የትኛው ነው ጠቃሚው ነው? ጂኬ አሁን ዳዊት ያስቀምጠዋል። No, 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 no፣ ቅድም እንዳለው ደግሞ ዳዊት ጋሽ አስራት እኔ በዚህ ነው የምሄደው፣ በዚህ ነው የምሄደው። ኢትዮጵያ ስልጠና manual ኧን ካልቀየረች በስተቀር የኢትዮጵያ ብሔራዊ ቡድን መጠሪያ ከሌለው መጥቶ ዳዊት የለቀቀውን ብሔራዊ ቡድን እኔ ማላስቀጥለው ከሆነ አዲስ ልጅ እያፈረስን አዲስ አጨዋወት የምንሄድ ከሆነ ግን የትም እንደማንደርስ ያየሁትን ነው እዚህ የምነግርህ። አሁን እዚህ ኮቹ ሲቀጥል ኮቹ ዶሴ አስቀምጦ ነው የሚሄደው። ሲቀጥል ሲወጣ ይሄን ነገር እንዴት ታዩታላችሁ? አማኔን ብትመልስልኝ ይሆናል አይሆንም ነው።
ለዴቭ ለእንግዳው ላስቀድም። እኔ አለኝ መልስ። እንግዲህ ታላቅም ደግሞ ዴቭ ነው።
እግዚአብሔር ያክብርልኝ። ፍሬቻ ያው መልሱንም መልሰኸዋል። ለእኔ አሁን መልሱም ተመልሷል ብዬ ነው የማስበው። ጥያቄውም መልሱም አንድ ላይ ነው። ምክንያቱም እንዳልከው ነው። እኔ አሁን ቅድም በግርድፉ ላነሳው ያሰብኩት ሀሳብ ይሄ ነው። የጨዋታ መንገድ አላቸው ወይ? እከሌ የሚባለው ቡድን ስታየው እንደዚህ ነው የሚጫወተው ብለህ መናገር የምትችለው የጨዋታ identity የለንም ነው እኔም እያልኩ የነበረው ቅድም። እሱ እስከሌለ ድረስ እንደ ሀገር ደግሞ እንዳልከው ይሄ በክለብ ደረጃ አሁን ያለውን team በትንሹ ለማስታመም በሚል እሳቤ ያቀረብኩት ሀሳብ ነው እንጂ እንዳልከው ሁሉም ተጠሪነቱ ለሀገር ነው። ሁሉም ሀገሩን አስቦ ነው ስራ የሚሰራው ብዬ አስባለሁ። መሆንም ካለበት እንደዛ ነውና እንደ ሀገር manual ምንም ይሄው ዓለም የሚከተለውን ነው የነገርከን። ያው እኛም ስልጠና ውስጥ ስላለን በተወሰነ መልኩ ትከታተላለህ የሌላውንም ዓለም ማለት ነው። በቃ ዓለም ይህን ነው እየተከተለ ያለው። አሁን
አለን ወይ ነው ዴቭ፣ አለን ወይ እኮ ነው አሁን አለን ወይ?
የለንም። ኧረ እንኳን እንደ ሀገር አይደለም ክለቦች የላቸውም እኮ እያልኩ ነው። እታች ወረደ። እኔ እኮ እያልኩ ያለሁት ገና ክለብ ላይ እንኳን እከሌ የሚባለው አሁን ቅድም ያልከው መጠሪያ ስም ያላቸው ራሱ እነሱ ያውቁታል ወይ? ምን እንደሚፈልጉ ያውቁታል ወይ? መጠሪያ ያላቸው ወይ? እነዛ እንኳን አንድ እከሌ አሁን ለምሳሌ ቅድም 500 ብር እንዳይለኝ ነው ንግድ ባንክ ልል ነበረ። ንግድ ባንክ የሚሆን፣ ሲዳማ ቡና የሚሆን፣ ወላይታ ዲቻ የሚሆን፣ ሐዋሳ ከነማ የሚሆን፣ ኢትዮጵያ ቡና የሚሆን፣ ቅዱስ ጊዮርጊስ የሚሆን፣ ኢትዮጵያ መድንም የሚሆን፣ ልክ መተህ ቁጭ ስትል ምን እያሰበ ነው የሚጫወተው ቡድኑ? ምንድን ነው? ምን አይነት identity አለው? ምን አይነት መገለጫ አለው? በክለብ ደረጃ እንኳን እንደዚህ አይነት ነገሮች አናይም፣ በብዛት አናይም፣ በብዛት በሚባል ደረጃ ማለት ነው። እነዚሁ አይደለ ደግሞ ቡድኑን የሚመግቡት? እነዚህ ጋር እንኳን ሳይኖር እንኳን ሀገር ጋር እዛ ጋር ሊሆን አይደለም ቀርቶ ማለት ነው። ግን እንዳልከው ግን እንደ ሀገር ግን ተቀርጾ የትኛውም ቦታ ላይ ያለ አሰልጣኝ፣ የትኛውም ቦታ ላይ፣ የትኛውም ቡድን ላይ ያለ አሰልጣኝ እዛ circle ውስጥ ሆኖ እንዲያሰለጥን ቢደረግ፣ እዚህ circle ውስጥ በቃ እዚህ ውስጥ ግቡና እዛ ውስጥ ነው ስራ የሚሰራው። ከዛ የመረዳት መጠናችን ሊለያይ ይችላል። ፍሬቻ ከኔ፣ እኔ ከሌላው
ታዳጊው ላይ መስራት፣ ያ አሁን ቅድም እንደ ታዳጊው ላይ ያ ቢሰራ ተጫዋቾች፣ አሁን የአርሰናል ተጫዋች የተጫዋች ጥራት ነው የምታይበት። ሌስተርም እኮ እንደ አርሰናል ኳስ ይጫወታል አይጫወትም ማለት አይደለም። የሌስተር ተጫዋችን መርጠህ እና የአርሰናል ወይ ከማንቸስተር መርጠህ ብታጫውታቸው tactically full ናቸው፣ አንድ አይነት ያጨዋወት መንገድ ነው ያላቸው ምናምን ምናምን ገብቶሃል። አርሰናል ወይ ማድሪድ ስትል ግን የተጫዋች ጥራት ሊመርጡ ይችላሉ ካላቸው ነገር አኳያ ማለት ነው። ገባ? እኛ ሀገር ግን በዳዊት ተጫዋችና በእኔ መሀል ላይ ብዙ gap አለ። ከዳዊት ተመረጠ፣ ከእኔ ተመረጠ፣ ይገናኙልሃል ወይ ነው እኮ የስልጠና manual ኡ። ግን እንደ አካዳሚ እንደ ምናምን ተሰጥቶ ቢሄድ
እንደ ሀገር የለም።
የአርባ ምንጭ አሰልጣኝና የጋምቤላ
እንደ ክለብ ግን አለ።
የለም።
ምን በለኝ፣ ለምን መሰለህ? መጀመሪያ እንደው አንድ ትኩስ ነገር ልንገራችሁና ትላንትና አንድ የቡድኑ አባል አግኝቼ ነበረ ከግብፅ ጋር ጨዋታ ያደረጉትን እና ስናወራ ኧረ ምን ምን እንደሚያካክሉ ገና በቃ ያው psychologically ተሸንፈው ነው ሜዳ የገቡት ማለት ነው። እነሱ ሲያሟሙቁ ከርቀት አይተዋቸዋል እና እንዴ እንደዚህ ሜዳ ላይ እንደምታያቸው ይመስላል እንዴ፣ ቀጫጭኖች መሰሉ እንዴ፣ አገር አገር እኮ ነው የሚያካክሉት ምናምን አለ። ገባ? ያው psychologically ተሸንፈው ነው የገቡት ማለት ነው። እንደ ሀገር አለ የስልጠናው መርሃ ግብር ስልህ ፍሬው ራሱ መጀመሪያ ላይ ነግረናል። አሁን ለምሳሌ ጎራዴው ማለት ነው አስራት በአካል ብቃት ያምንበታል። በቃ ይሄ ረጅም ኳስ፣ አጭር ኳስ ምናምን የሚባለውን ነገር አይቀበለውም። ረጅም ኳስ ነው የሚጠቀመው። የራሱ ነገር አለው። አካል ብቃት ላይ አሰርቶ ነው እንደዚያ የሚያደርገው። ለራሱ አጨዋወት የሚመቸው ነው ተጫዋች አምጥቶ የሚያሰልፈው። በዚህም ደግሞ በሴካፋ ሻምፒዮን ሆኖበታል ለመጀመሪያ ጊዜ። ያው የመስራት እድሉም ኢትዮጵያ ውስጥ የለም። አስራትም ያመነበትን ነገር እንዲሰራ ረዥም የማሰልጠን እድል አይሰጥም ኢትዮጵያ ውስጥ። በተቃራኒው ደግሞ ስዩም አባተ ኳስ የሚጫወት ቡድን ይሰራልሃል። ሲፈልግም ያው ያፈርሰዋል። ስዩም ነፍሳቸውን ይማር፣ ሁለቱንም ያፈርሷል። አሁን ይኸውልህ የስዩም ቡድን ማራኪ እግር ኳስ ይጫወትልሃል። የአስራት ቡድን ደግሞ በአካል ብቃቱ ነው። ገባ? የስልጠና እቅዱ ማለት ነው። ስለዛ አሁን ይኸውልህ እነዛ የቡና ተጫዋቾች እና የጊዮርጊስ ተጫዋቾች national team ላይ ሲመጡ ማዋሃዱ ራሱ ጊዜ ያስፈልጋል። በፍልስፍናው ራሱ ልዩነት አለው። ከዛ በተጨማሪ አሰልጣኙስ ያነዛን ተጫዋቾች አቀናጅቶ ለማስቀጠል ጊዜ አለው ወይ? የለውም።